የቲቢ በሽታ ስርጭትን ለመግታት በሚደረገው ጥረት በዘርፉ የተሰማሩ የምርምር ማዕከላት ጥረታቸውን አጠናክረው እንዲቀጥሉ ጥሪ ቀረበ። የዓለም የቲቢ ቀንን ምክንያት በማድረግ 13ኛው ዓመታዊ የቲቢ ምርምር ጉባኤ በአዲስ አበባ እየተካሄደ ነው። የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ ባለፉት ዓመታት በሀገር ደረጃ በተከናወነ ተግባራት የበሽታውን ስርጭት ጉልህ በሚባል ደረጃ ለመቀነስ ተችሏል ብሏል። ያም ሆኖ ግን የበሽታውን ስርጭት በሚፈለገው ደረጃ ለመቀነስ የምርምር ማዕከላት ጥረት ተጠናክሮ ሊቀጥል እንደሚገባ ነው ዶክተር ከበደ ወርቁ የተናገሩት።
በመርሃ ግብሮች የተቀመጡትን ግቦች ለማሳካትም ሆነ ውጤታማ ስልቶችን ከመፈጸም ረገድ በቲቢ በሽታ መከላከልና መቆጣጠር ላይ የሚደረጉ የምርምር ስራዎች ወሳኝ ድርሻ እንዳላቸው በመገንዘብ ለምርምር ስራዎች ከፍተኛ ትኩረትም ተሰጥቷል። የቲቢ በሽታን በበለጠ መልኩ ለመከላከልና ለመቆጣጠር ብሎም የበሽታውን ስርጭት በከፍተኛ ደረጃ ለመግታትና የተለጠጡ ግቦችን ለማሳካት ጥናትና ምርምር ከፍተኛ ሚና አለው። ይህንም ተግባራዊ ለማድረግ አገር አቀፍ የቲቢ ጥናትና ምርምር እቅድና አጀንዳም ተዘጋጅቷል። የቲቢ ጥናትና ምርምር በተቀናጀና በተደራጀ መልኩ በማህበረሰቡና በጤና አገልግሎት አሰጣጥ ያሉትን ተግዳሮቶች ለመፍታትም ያግዛል።
ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አማረ ተመስገን በቀጥታ መስመራችን ላይ ነው የሚገኘው። ከሱ ጋር ቆይታ ይኖረናል። አማረ እንደምሏል። እስቲ በየዓመቱ የሚካሄደው ይህ የቲቢ የምርምር ጉባኤ ስርጭቱን ከመቀነስ አንጻር ምን አስተዋጽኦ አድርጓል ተብሏል?
አመሰግናለሁ አልጋለሽ። እንግዲህ እንደሚታወቀው የቲቢ በሽታ በሀገር አቀፍ ደረጃ የጤና ስጋት ወይም አደጋ ሆኖ ከታወጀ 25 ዓመታት ተቆጥረዋል። በዚህ 25 ዓመታት ውስጥ ህዝብና መንግስት ባደረጉት ጥረት የመጠቃት መጠንን በግማሽ ለመቀነስ ተችሏል ማለት ነው። በአሁኑ ሰዓት 50% የሚሆነውን የሀገሪቱን ህዝብ በቲቢ በሽታ እንዳይጠቃ ለማድረግ ተችሏል ማለት ነው። ይህ ደግሞ በዋናነት ኢትዮጵያ የምትከተለው መከላከልን መሰረት ያደረገ የጤናው ፖሊሲ እጅግ አስተዋጽኦ እንዳበረከተም ነው አብሮ የሚነሳው። ከመከላከሉ ጎን ለጎን ደግሞ የቲቢ ሕክምና እና የመድኃኒት አቅርቦትን በተመለከተ መንግስት በከፍተኛ ትኩረት የሚከታተለው ነው። ምክንያቱም ተዋሲያኑ የቲቢ መድኃኒትን የመላመድ አቅም ስላለው በዚህ ዙሪያ ህሙማኑ መድኃኒቱን ከጀመሩ በኋላ እንዲያጠናቅቁ የሚደረገው ጥረት ከፍተኛ ትኩረትን የሚስብ የሚያስፈልገው ጉዳይ ነው። በዚህ ዙሪያም በተሰራው ስራ ባለፉት ዓመታት ከ90% በላይ የሚሆኑት ህሙማን መድኃኒቱን ከጀመሩ በኋላ የሚያጠናቅቁ እንደሆኑ ይታወቃል። ይህም በሰፊው በተሰሩ ስራዎች እንደሆኑ ነው ከዚህ ከጉባኤው ለመረዳት የቻልነው። ለዚህ በዋናነት አስተዋጽኦ እያበረከቱ ያሉት ደግሞ በሀገሪቱ ያሉ የተለያዩ የምርምር ተቋማት የቲቢ በሽታን ስርጭት ለመግታት አስተዋጽኦ እያበረከቱ ይገኛሉ። በየዓመቱ ተመሳሳይ የቲቢ የምርምር ጉባኤ ይካሄዳል። የዘንድሮው ለ13ኛ ጊዜ ነው እየተካሄደ ያለው። ይህ የምርምር ጉባኤ ያለውን ፋይዳ በተመለከተም እዚህ አጠገቤ ዶክተር ታዬ ቶሌራ የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር እዚህ አጠገቤ ይገኛሉ። ዶክተር ከልብ አመሰግናለሁ።
አመሰግናለሁ አማረ።
እስኪ ምንድን ነው ያለው ፋይዳ ይህ የምርምር ጉባኤ?
አዎ፣ ይሄ እንግዲህ ቅድም እንደተናገርከው ለ13ኛ ጊዜ ነው እያካሄድን ያለነው። ይሄን የምርምር ጉባኤ ብሔራዊ የቲቢ ምርምር ጉባኤ ነው። በዋናነት ይሄን የጀመርነው ተመራማሪዎች ምርምራቸውን ለፖሊሲ ለሚያዘጋጁ እንዲሁም ደግሞ የቲቢ ፕሮግራምን ለሚመሩ የስራ ኃላፊዎች የሚያቀርቡበትና እነዚህ የምርምር ውጤቶች ለተግባርና ለፖሊሲ እንደ ግብአት እንዲጠቀሙባቸው የሚደረግበት ነው። ስለዚህ እንግዲህ መድረኩ ተመራማሪዎችና ያው የቲቢ ፕሮግራም ላይ የሚሰሩ ሰዎችን አንድ ላይ የሚያመጣና የምርምሩን ፋይዳ እያጎላ የሚሄድ ነው ማለት ነው። እንግዲህ በቲቢ ላይ የሚሰሩ ቁልፍ ስራዎች አንደኛ ልየታው ነው። ቶሎ አንድን የቲቢ ህመምተኛ ከለየን ወደ ሌሎች የማዛመት እድሉ ይቀንሳል። ይሄ ዋና ምርምር የምንሰራበት ቦታ ነው። ሁለተኛ ደግሞ እንግዲህ ከተለየ በኋላ መታከም አለበት፣ ሕክምናውን ማስጨረስ አለብን። ይሄ ደግሞ በዋናነት ምንድነው በሽተኛው ከህመሙ ይድናል። በሁለተኛ ደረጃ ደግሞ ተዋሲያኑ ይሄ የመድኃኒት እንዳይላመዱ ያደርጋል ማለት ነው። ስለዚህ አንደኛ ለበሽተኛው እንዲሁም ደግሞ ለህብረተሰቡ በጣም ከፍተኛ ጠቀሜታ አለው። ሁለተኛ ደግሞ ተዋሱ መድኃኒት እንዳይላመድ ያደርጋል ማለት ነው።
እሺ ዶክተር፣ ከልብ አመሰግናለሁ ሰጠህ ማብራሪያ። እንግዲህ አልጋነሽ፣ በተለይ መድኃኒትን የሚላመደው ይሄ Mycobacterium tuberculosis የሚባለው ተህዋሲያን በረጅም ጊዜ መድኃኒቱን በቀላሉ የመላመድ አቅም አለው።
አመሰግናለሁ።
ከምርምር ጎን ለጎን ግን በዋናነት የአመራሩ ሚና የቲቢ በሽታን ስርጭት ለመግታት ወሳኝ ነው በሚል መሪ ቃል ነው እየተካሄደ ያለው። የአመራሩ ሚናም ከፍተኛ እንደሚሆን ነው እንግዲህ የሚጠበቀውና የሚያስፈልገው። ወደ አንቺ ልመልስሽ።
አመሰግናለሁ አማረ። ተመልካቾቻችን፣ በዚህ ጉዳይ ላይ ተስፋዬ አባተም ተጨማሪ መረጃ አለው። ተስፋዬ እንደምን ውለሃል? መቀጠል ትችላለህ።
አመሰግናለሁ አልጋነሽ። እንግዲህ ያው በዜናውም ላይ እንደተከታተልነው አማርም እንግዳ ይዞ ገብቶ በሰጠን ማብራሪያ መሰረት እንግዲህ ኢትዮጵያ በዓለማችን ካሉ ሀገራት ቲቢ በስፋት ከሚታይባቸው 30 ሀገራት አንዷ ናት። በ2010 ወይም በተያዘው ዓመት ብቻ በኢትዮጵያ እንግዲህ 157,500 በላይ የሚሆኑ ነዋሪዎች በቲቢ በሽታ መጠቃታቸውን መረጃዎች የሚያመለክቱት። ወደ 33% የሚሆኑት በአጠቃላይ በቲቢ ከተያዙ ሰዎች ውስጥ ደግሞ ወደ ሕክምና ማዕከላት አይመጡም፣ በቂ ምርመራ አያደርጉም። እንግዲህ በሽታው እንዲስፋፋና ወደ ሌሎች የህብረተሰብ ክፍሎችም እንዲዛመት እንደ ምክንያት የሚጠቀሱ ናቸው። የበሽታውን ለመከላከል ምን እየተሰራ ነው የሚለውን ስንመለከት አንደኛ የሕክምና ተቋማትን ተደራሽ ለማድረግ የተለያዩ ጤና ጣቢያዎችን፣ የጤና ኬላዎችን የማስተሳሰርና የማስፋፋት ተግባራት በስፋት ይከናወናሉ። የማህበረሰብ አቀፍ ቲቢ መከላከል ስራም በዚች ሀገር በስፋት እየተሰራ ነው። ይህ እንግዲህ በአጠቃላይ የቲቢን ስርጭት እና በሽታውን ለመግታት እየተካሄደ ካለው ስራ አንጻር የሚታይ ነው። በ2010 ብቻ በተያዘው ዓመት ማለት ነው ከ55238 በላይ ሰዎች ሕክምና እንዲያገኙ ተደርጓል። ከዚህ ከቲቢ በሽታ ጋር ተያይዞ የተገኘውን ውጤት ስንመለከት እንግዲህ የቲቢ ስርጭት ቀደም ካሉት ዓመታት እንዲቀንስ አስችሎታል። በአጠቃላይ በ2035 ኢትዮጵያ ከቲቢ የጸዳ ህብረተሰብ ለማፍራት አቅዳ እየሰራች ነው። አሁን አጠቃላይ እየተሰሩ ያሉ የህክምና ተቋማትን ማስፋፋትና ህክምናው ላይ ትኩረት አድርጎ የሚሰሩ ስራዎች ከ2035 ኢትዮጵያ ያስቀመጠችውን እቅድ እንድታሳካ የሚያስችሉ እና ተስፋ የሚሰጡ መሆናቸውም ይነገራል። አመሰግናለሁ አልጋነሽ።
አመሰግናለሁ።